ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ደግሞ አስቂኝ የሆኑና አዝናኝ የሆኑ ቪዲዮዎችን ነው ይዤላችሁ የመጣሁት። እነዚህን ቪዲዮዎች እስከ መጨረሻው ድረስ አብረን እናያቸዋለን። አብረን እናያቸው።
ጤና ይስጥልን፣ ሀበሻ ኮምፖም ነኝ። እባክዎትን ምን ልርዳዎት?
ሰላም፣ ትላንትና ዋይፋይ አስገብቼ ነበረ።
እንኳን ደስ አለዎት።
እና አሁን አይሰራም፣ ለማመልከት ነበረ።
ደንበኛችን ዋይፋይ ተበላሽቶቦት ነው?
አዎ፣ ተበላሽቶብኝ እኔም ቤት።
ለምን data ዎትን አይጠቀሙም?
ምን ማለት ነው data ውን አይጠቀሙም? ሲጀመር data ለመጠቀም እኮ አይደለም ዋይፋይ ያስገባሁት። ምን ማለት ነው አልገባኝም።
እሺ፣ ስልክ ቁጥሮትን እባክዎ ይንገሩኝ።
0920።
Confirmation ልክሎታለሁ።
እሺ፣ 20 20 20።
ልኬሎታለሁ።
እሺ፣ ደርሶኛል። አንዴ ልየው። Data ዎትን ይጠቀሙ እኮ ነው የሚለው። ምን አይነት አሰራር ነው ይሄ?
እሺ፣ እባክዎትን service number ን አንዴ ይንገሩኝ።
17 17 20 21 22።
ደንበኛችን እዚህ ላይ እንደሚያሳየው ከሆነ ውዝፍ ዕዳ አለቦት።
ውዝፍ ዕዳ? ትላንትና እኮ ነው ያስገባሁት። የምን ውዝፍ ዕዳ ነው?
አዎ ደንበኛችን System ኡ የሚያሳየኝ እንደዛ ነው።
ኧረ ጉድ ፈላ።
ቅሬታ ካሉት አጠገቦ ያለ የደንበኞች አገልግሎት በመሄድ ቅሬታዋን ማቅረብ ይችላሉ። እናመሰግናለን። መልካም ቀን። ሀሳብ አስተያየቶን ከድምፁ በኋላ ያስቀምጡልን።
ሀሳብ አስተያየት ነው።
ሰላም፣ እንዴት ናችሁ? ይህን ቪዲዮ share እና duet በማድረግ እንድትተባበሩኝ በፈጣሪ ስም እጠይቃችኋለሁ። እቺ በፎቶ የምትመለከቷት ቡርቴ ገዛኸኝ ትባላለች። ተወልዳ ያደገችው አሩሲ ወረታ ቅጥቤ ቀበሌ ነው። እናም ወደ ቤሩት ሊባኖስ የሄደችው ከ3 ዓመት በፊት ነበረ። ከሄደች ጀምራ አንዴ ብቻ ነው ለቤተሰቦቿ ከ2 ዓመት በፊት የደወለችው። እናም ስልክ የደወለችው ሊባኖስ ውስጥ ፍንዳታ ከደረሰ በፊት ነው። ቤተሰቦቿ ምናልባትም በዛ ፍንዳታ ጠፍታብን ይሆን እንዴ የሚል ስጋት ላይ ስላሉ እባካችሁ ሁላችሁም በተለይ ቤሩት ሊባኖስ ያላችሁ ልጆች የዚችን ልጅ ድምፅ ለቤተሰቦቿ እንድናሳውቅ በፈጣሪ ስም እጠይቃችኋለሁ። ቡርቴ ገዛኸኝ ትባላለች። የሞተን መረዳት በጣም እረፍት ነው። በህይወት መኖርና ለመኖሩን እያሰቡ መኖር ግን በጣም ከባድ ነው።
ብቻዬን ስሆን ማዳመጥ ከምወዳቸው የዘፈን genre ዎች ውስጥ አንደኛው ሬጌ ነው። I love reggae በጣም። እና እንደምታውቁት እነዚህ የሬጌ ዘፋኞች ኢትዮጵያን በጣም ነው የሚወዷት። የድሮን የኢትዮጵያ ባንዲራ ይዛሉ። አጼ ኃይለስላሴን ቪዲዮቸው ላይ ያሳያሉ። Even ራስ ተፈሪያን የተባለ ራሱን የቻለ ሃይማኖት አላቸው። ሃይማኖቱ የተጀመረው ቀዳማዊ አጼ ኃይለስላሴ ወይንም ተፈሪ መኮንንን እነዚህ ጀማይካኖች ማምለክ በመጀመራቸው ነው። ግን ለምንድን ነው እነዚህ ጀማይካኖች አጼ ኃይለስላሴን አምላክ እንደገና ኢትዮጵያን ደግሞ ቅድስት አገር አድርገው የሳሉት ብላችሁ አስባችሁ ታውቃላችሁ? ባታውቁም ልንገራችሁ። አጼ ኃይለስላሴ ንጉስ ሆነው ከመሾማቸው በፊት እነዚህ ጀማይካኖች በእንግሊዝ ቅኝ ግዛት ስር ሆነው በጣም በከፍተኛ ስቃይ ውስጥ ላይ ነበሩ። ጥቁሮች በነጮች ቅኝ ግዛት ስር ሆነው በሚሰቃዩበት ሰዓት ላይ ደግሞ አንድ ማርከስ ጋርቬይ የተባለ Pan Africanist የሆነ ትንቢት ተናግሮ ነበረ። ትንቢቱም አፍሪካ ውስጥ አንድ ጥቁር ንጉስ ይሾማል፣ ይህም ንጉስ ሌሎች ጥቁሮችን ነጻ ያወጣቸዋል የሚል ትንቢት ነበረ። በአጭሩ ይሄ ንጉስ ኢየሱስ ክርስቶስ ወይንም የዓለም አዳኝ ነው ብሎ ትንቢት ተናግሮ ነበረ ይሄ ሰው። So አጼ ኃይለስላሴ ስልጣን ላይ ሲወጡ በጣም ብዙ ሺህ ጀማይካኖች ይሄ ነው አዳኛችን፣ ይሄ ነው ጥቁሩ ንጉሳችን፣ ይሄ ነው አምላካችን ብለው አመኑ። በዛም የተነሳ ይሄ ራስ ተፋሪያን የሚባለው ስማቸው ከራስ ተፈሪ የመጣው ስማቸው ተሰጣቸው። የእምነቱም ዋና ተከታይና አስፋፊ ደግሞ እዚህ ጋር የምታዩት ቦብ ማርሌ ነበረ። I love this guy። በሚገርም ሁኔታ ግን አጼ ኃይለስላሴ የእምነቱ ሙሉ ለሙሉ ተቃዋሚ ነበሩ። ምክንያቱም እሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ነበሩ። So ቄሶችንና ጳጳሶችን ወደ ጀማይካ በመላክ ትክክለኛው የዓለም አዳኝ ኢየሱስ ክርስቶስ እንደሆነ እንዲያስተምሩ አደረጓቸው። By the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም ድረስ ጀማይካ ውስጥ አለ። በጣም ብዙ ተከታዮችም አሉት። ነገር ግን ራስተፋሪያኖች ሃይማኖታቸውንም እምነታቸውንም አሁንም ድረስ አልለቀቁም። በተጨማሪ አጼ ኃይለስላሴ ሲሞቱ ሬሳቸው ስላልተገኘ አርገዋል ብለው ነው የሚያምኑት። Cool story።
በጣም የምወድለት መንሱር ሰው አይንቅም። ማንም እሱ page ገብቶ ሲጫወት ደስ የሚል ነገር ነው የሚያደርገው። ካርድ ይሞላል፣ ያጫውታል፣ ፈታ ይላል፣ ዘናጭ ነው። I give him credit ለምን ሰው ላይ ስለማይደርስ በራሱ መንገድ የታወቀ ሰው ነው መንሱር። ይቻማ አባቴ አልቀና ለምን በቃ በራሱ መንገድ የሄደ ልጅ ነው። ማንንም ክፉ አይናገርም። በራሱ ሽቶ ነስነስ ያደርጋል። ሱፏን ትለብሳለች። ቆንጅዬ መኪና አለው። ፈታ ብልጭ ይላል። በተግባርም ሲረዳ አይቼዋለሁ። ስለዚህ ይህን ልጅ ለምንድን ነው የምቃወመው? Bro ያጣፍጥልህ ነው የምለው።
አልደረሰማ፣ ማንም ላይ ደርሶ አይደለም። በጨዋ mood ነው የመጣው መንሱር። መንሱር ይችላል፣ ጨዋ ነው። ስለዚህ ለዚህ ነው ሌሎቹ እንዲያውም መንሱርን ስም ሊያጠፉ የመጡ ሰዎች አሉ። የወንድ ቀናተኛ ደግሞ አድርስ ነው ታውቃላችሁ። አላውቅም እንዴ ዛሬ 25 ዓመት ብሎ አልመጣም አንዱ። እንኳን በ25 ዓመት ኢትዮጵያ ውስጥ እኮ በ2 ቀን የሚገርም ነገር አለ፣ የሚዘገንን ነገር። 25 ዓመት ያለው መንሱርና ዛሬ ያለው መንሱር አንድ ነው። ሊያንቋሽሽ ይመጣል ጥሩ ነገር ይዞ ሲመጣ እና መንሱር የዛሬ ዓመት አላቅም የዛሬ ምናምን አላቅም እያለ ፉን ፉን ሲሉ ገርሞ ልመጣ እንዲህ ዱቄታም ነው ያልኩ።
እማ እኔ እኮ አፈቅርሻለሁ። የሰው ልጅ እኮ ይሳሳታል። ከብረት ዝገት ከሶስት እኮ አይጠፋም። ካፈቀርሽኝ ደግሞ ለይቅርታ ቦታ ሊኖርሽ ይገባል።
ግን እስከ መቼ ናት? እስከ መቼ?
ፍቅር እኮ አያልቅም። ሁሌ የምነግርሽ ነገር ፍቅር አያልቅም።
ሁሌ ሁሌ እንደዚህ።
ጥፋቶቼን እኮ ከምትርቂኝ እኮ ጥፋቶቼን ነግረሽኝ ባረም ነው የሚሻለው። ማፍቀሪ ከልቤ ስለሆነ ከልብሽ ይቅርበኝ። ሌላ ምንም ልልሽ አልችልም። ግን እውነት ካፈቀርሽ ለይቅርታ ቦታ ይኖርሽ። ታውቂያለሽ፣ ያለ አንቺ መኖር አልችልም ብልሽ ልታምኚኝ አትችይም። ግን ፍቅሬን በፈለግሽው መንገድ ልገልጽልሽ እችላለሁ። አፈቅርሻለሁ ብቻ አንቺ ሊገልጽሽ አይችልም። ሁሌ እንደምትይኝ ፍቅር በቃላት አይገለጽም። ስለዚህ ካጠፋሁ please ይቅርታ። እውነት አንቺ ለእኔ ፍቅር ካለሽ ለይቅርታ ቦታ ይኖርሻል። Please እማ ይቅርታ አድርጊልኝ። ይህን ስህተት ላልደግመው ቃል እገባልሻለሁ።
እኔ የምላችሁ friend ኦች፣ ብዙ ጊዜ ለምንድን ነው ግን ቆንጆ ወንዶች ጸብ ላይ ምናምን ፈሪ የሚሆኑት? እስቲ comment ላይ አስቀምጡልኝ።
ገንዘብሽ ነኝ በመሀረብ ቋጥረሽ ከጉያሽ አስቀምጪኝ፣ ምንም አትቆጥቢኝ መስሎሽ የምታጭኝ፣ እንዳሻሽ አባክኚኝ እኔ ላንቺ አላልቅም እታዘዝሻለሁ።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል።
ሰላም በመላው ዓለም የምትገኙ ውድ ዘመዶች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በትንሽ ቀናት ውስጥ ይህን ሁሉ like ና follow ስላደረጋችሁ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። አሁንም like ማድረጋችሁን እንዳትዘነጉ፣ follow ም አድርጉኝ። በጣም
እኛ የምናመርተው አረቄ ባለ flavor አረቄ ነው። እንደ ባለ ሀብት የምናመርተው ከ6 ወር በታች ላሉ ህፃናት ነው። የምናመርተው ለህፃናት ቢሆንም የሚጠቀሙበት ግን ወላጆች ናቸው። ምን ልል ነው፣ ባለፈው ሳምንት 15 ቀን፣ አዎ፣ ከ15 ቀን በፊት 21 ለሚሆኑ ህፃናት ይህንን ባለ flavor አረቄ አጠጣናቸው። ለናሙና just ለሙከራ እንዲሆን ብለን ነው። ደስ የሚል ውጤት ነው ያየነው። እስካሁን አልተነሱም ህፃናቱ፣ ለጥ ብለዋል።